ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራሜ በተለይ ለሴት እህቶቼ እጅግ በጣም ጠቃሚና አስተማሪ አንድ ሀሳብ ይዤ ነው የቀረብኩት። በርካታ ሴቶች ምክንያቱም ባላወቁት መንገድ በተለይ ገና በወጣትነት እድሜያቸው ጡታቸው እንዲወርድ እንዲወድቅ የሚያደርጉ ምክንያቶች አሉ። ዛሬ የሴት ልጅ ጡት በምን ምክንያት ሊወርድ ሊወድቅ ይችላል? ሴቶችስ ጡታችሁ እንዳይወርድ እንዳይወድቅ ምን ማድረግ አለባችሁ? ሁሌም ያማረ ውጥር ያለ ጡት እንዲኖራችሁ ምን ማድረግ አለባችሁ የሚለውን ከዚህ ከሴት ልጅ ጡት መውረድ መውደቅ ጋር ተያይዞ ማወቅ ያለባችሁን ሀሳቦች እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ የሴት ልጅ ጡት በጣም በአጭር ጊዜ እንዲወርድ እንዲወድቅ የሚያደርጉ ወደ 7 የሚደርሱ ዋና ዋና ምክንያቶች አሉ። እነዛን ከነ መፍትሄያቸው እየተመለከትናቸው እንሂድ። የመጀመሪያው ነገር የጡት መጠን ነው። በነገራችን ላይ የሴት ልጅ ጡት ከፍ እያለ በሄደ ቁጥር፣ በጣም እየተለቀ በሄደ ቁጥር ወደ ታች የመውረድ እድሉ እጅግ በጣም እየጨመረ ይሄዳል። እንግዲህ ይሄ የጡት መጠን በራሱ፣ የጡት size ቅርጽ በራሱ ከሴት ልጅ ጡት መውረድ ጋር ትልቅ አስተዋጽኦ አለው። አሁን ከፍ ያለ ጡት ያላቸው ሴቶች የመውረድ እድሉ በጣም ሰፊ ነው። ይሄ እንግዲህ በተፈጥሮ በአመጋገብ የሴት ልጅ ጡት ሊተልቅ ይችላል። አንዳንድ ጊዜ በተፈጥሮ በዘር የሴት ልጅ ጡት በጣም ትልቅ የሆነ ጡት አለ፣ ትንሽ የሆነ ጡት አለ። ትልቅ ሲሆን ይሄ gravity ወይንም የመሬት ስበት የምንለው ነገር አለ። ጡቷ እየተለቀ ሲሄድ ወደ ታች እየወረደ የመሄድ እድሉ ይሰፋል። በአመጋገብም እንደዚሁ ደግሞ ሰውነታቸው እየወፈረ በሄደ ቁጥር የስብ የ fat መጠን ሰውነታቸው ላይ እየጨመረ በሚሄድበት ጊዜ ጡታቸው እየተለቀ የሚሄድ ሴቶች አሉ። ይሄም በዚህም ምክንያት ሲተልቅ gravity ወይንም የመሬት ስበት ወደ ታች ጫን እያለው ስለሚሄድ muscle ኦቹ እየወረዱ የመሄድ እድላቸው ይጨምራል። ስለዚህ ይሄ ከጡት size ጋር ተያይዞ አነስ ያለ ጡት ካላቸው ሴቶች ይልቅ ተለቅ ያለ ጡት ያላቸው ሴቶች የመውረድ የመውደቅ እድሉ ሰፊ እንደሆነ ማወቅ አለባችሁ። ሌላው exercise ስትሰሩ የምታደርጓቸው አንዳንድ እንቅስቃሴዎች የሴት ልጅ ጡት እንዲወድቅ እንዲወርድ ሊያደርጉ ይችላሉ። ይሄን ማወቅ አለባችሁ። በተለይ exercise ስትሰሩ ጡታችንን ይሄ የሚያንቀሳቅሱ አንዳንድ ስፖርቶች አሉ። አሁን ለምሳሌ ሩጫ መሮጥ፣ አንዳንድ ዝላይ ያላቸው አሁን aerobics ኦቹ ነው በጣም ዝላይ ያላቸው ጡታችሁ ወደ ላይ ወደ ታች እንዲንቀሳቀስ የሚያደርጉ exercise ኦችን ስትሰሩ ጡት አካባቢ ያሉ ጅማቶች፣ muscle ኦች እየላሉ በእንቅስቃሴው እየተለጠጡ እየላሉ ይሄዳሉ። ይሄ ቀስ እያለ ሩጫ አሁን በተደጋጋሚ ስትሮጡ እንዲህ ዝላይ ያላቸው ስፖርቶችን በተደጋጋሚ ስትሰሩ በተለይ በተለይ እንግዲህ ድጋፍ የማታደርጉ ከሆነ ነው። አሁን ጡት ማስያዣ ራሱ አሁን በ exercise ጊዜ የሚደረጉ የስፖርት የሴቶች ጡት ማስያዣ አለ። በስፖርት ጊዜ ጡታችሁን ደግፈው የሚይዙ ጡት ማስያዣዎች አሉ። እንደዛ አይነት ነገሮችን የማታደርጉ ከሆነ፣ እንደዚሁ የምትሰሩ ከሆነ በጣም ጅማቶቹ muscle ኦቹ እየተለጠጡ ስለሚሄዱ እየወረደ የመሄድ እድላቸው ሰፊ ነው። ስለዚህ እዚህ ጋር መፍትሄው ምንድን ነው? እንቅስቃሴዎችን ስታደርጉ፣ ስፖርት ስትሰሩ ጡት ማስያዣ ለራሱ ለስፖርት ተብለው የሚዘጋጁ ጡት ማስያዣዎች አሉ። እነዛን ብታደርጉ ድጋፍ በመስጠት ይሄ ከ exercise ጋር ተያይዞ የሚፈጠር የጡት መውረድን ይከላከላል ማለት ነው። ሌላኛው ደግሞ እርግዝና ነው። እንግዲህ ሴቶች በሚያረግዙበት ጊዜ ከ normal ኡ የጡታቸው size ጡታቸው እየተለቀ እየተለየ ይሄዳል። ይሄ በማርገዝ ጊዜ የሚፈጠር የክብደት መጨመር አለ። የተለያዩ የሆርሞን ለውጦች አሉ። እነዚህ ነገሮች የሚያመጡት የራሱ የሆነ ለውጦች አሉ። በተለይ በተለይ አሁን ይሄ በተለይ ብዙ ጊዜ ሴቶች በእርግዝና ወቅት የሚኖር የክብደት መጨመር የሚያመጣው የጡት መውረድ አብዛኛውን ሴቶች ላይ በሰፊው የሚከሰት ነው። ይሄንን በተለይ በተለይ ይሄን ችግር ለመቅረፍ አንደኛ ነገር አመጋገባችሁን ማስተካከል ያስፈልጋል። በእርግዝና ወቅት አላስፈላጊ ክብደት ውስጥ ገብታችሁ ከክብደት ጋር ተያይዞ የጡት መውረድ እንዳይገጥማችሁ አመጋገባችሁን መቆጣጠር፣ ማስተካከል፣ ክብደታችሁን ለመቀነስ መሞከር። ሌላው እዚህ ጋር መናገር የምፈልገው ጡት ማጥባት ጡት እንዲወርድ ያደርጋል ብለው ደግሞ ጡት የማያጠቡ እናቶች አሉ። ይሄ ትልቅ ስህተት እንደሆነ ማወቅ አለባችሁ። ጡት ማጥባት ብቻውን የሴት ልጅ ጡት እንዲወርድ እንዲወድቅ አያደርግም። ይሄ ጡቴ ይወርዳል ይበላሻል እያሉ አንዳንድ ሴቶች ጡት አላጠባም የሚሉ አሉ። ይሄ በጣም የተሳሳተና ልጃችሁን የሚጎዳ ተግባር እንደሆነ ማወቅ አለባችሁ። ጡት ማጥባት ብቻውን የሴት ጡት እንዲወርድ አያደርግም። ይሄ ከእርግዝና ጋር አጠቃላይ ተያይዞ የሚፈጠር ችግር ነው። እሱም በሂደት እየተመለሰ ይሄዳል። ከወለደች በኋላ ከወራቶች በኋላ ይሄ ችግር እየተስተካከለ አመጋገባችሁን የምታስተካክሉ ከሆነ ተያይዞ እየተስተካከለ የሚሄድ ችግር ነው። ስለዚህ ይሄን ማወቅ አለባችሁ። ሌላው genetic፣ አንዳንዴ በዘር የሚመጡ የጡት መውረድ አለ። ይሄ ከምን ጋር ይያያዛል? ቅድም ከነገርኳችሁ ከጡት መተለቅ ጋር ይያያዛል። በዘር ጡታችሁ ትልቅ የሆነ፣ በዘር ጡት አካባቢ ያሉ ጅማቶቻችሁ ተለቅ ያሉ ሴቶች ይሄ ከተፈጥሮ ጋር ተያይዞ ከዘር የሚመጣ የጡት መውረድም አለ። ሌላው ሲጋራ ማጨስ፣ በተለይ ሲጋራ የምታጨሱ ሴቶች ይሄ ቆዳችሁ እንዲለጠጥ ያደርጋል። ጅማቶቹ እንዲረግቡ ያደርጋል። ጡት አካባቢ ጡታችሁ ውጥር እንዲል የሚያደርጉ ቆዳዎች ከላይ ያሉ እንዲሁም ጅማቶቹ በሂደት ሲጋራ እያጨሳችሁ ስትሄዱ እየላሉ እየረገቡ ስለሚሄዱ ሲጋራ ማጨስ በራሱ ጡታችሁ እየወረደ እንዲሄድ ያደርጋል። ሌላኛው ምክንያት ደግሞ የቫይታሚኖች እጥረት፣ በተለይ በተለይ ቫይታሚን ሲ፣ ቫይታሚን ቢ እጥረት ካለባችሁ ሴቶች ጡት እንዲወድቅ እንዲወርድ ያደርጋል። ምክንያቱም ጡታችሁ ውጥር ብሎ ጤንነቱን፣ ውበቱን፣ ጥንካሬውን ጠብቀው እንዲቆይ ከሚያደርጉ ነገሮች አንዱ ቫይታሚን ሲ፣ ቫይታሚን ቢ ናቸው። እነዚህ በተለይ ብርቱካን የማትመገቡ ከሆነ፣ አሁን ከፍተኛ ቫይታሚን ሲ የምታገኙት ከብርቱካን ነው። ብርቱካን፣ ፍራፍሬዎችን፣ አትክልቶችን ብዙ ማትመገቡ ከሆነ፣ የእነዚህ የቫይታሚኖች እጥረት የሚከሰትባችሁ ከሆነ muscle ኦቹ ጅማቶቹ እየላሉ ስለሚሄዱ የጡት መውረድ የጡት መውደቅ ከጊዜ በኋላ እንዲከሰትባችሁ ያደርጋል። ለዚህም እንግዲህ ምግብን በማስተካከል ቫይታሚኖችን መመገብ ያስፈልጋል ማለት ነው። ሌላው እድሜ ነው። እንግዲህ በመጨረሻ ማውራው እንደሚታወቀው ሴት ልጅ አሁን በ20ዎቹ የእድሜ ክልል ስትሆንና በ30ዎቹ የእድሜ ክልል ውስጥ ስትሆን የሚኖራት የጡት size የጡት ሁኔታ ተመሳሳይ አይሆንም። ይሄ በእድሜ መጨመር በራሱ ደግሞ ጡት ቀስ እያለ ጅማቶቹ እየላሉ muscle ኦቹ እየላሉ እዛ አካባቢ ያሉ ውጥር አድርገው የሚይዙ ቆዳዎች እየላሉ እየተሸበሸቡ ይሄዳሉ። ይሄ በተለይ ከእድሜ መጨመር ጋር ተያይዞ በተፈጥሮ በራሱ ይመጣል። ነገር ግን ይሄ 30 እያለፋችሁ 40 ቤት እየገባችሁ ስትሄዱ የሚከሰት ነው እንጂ ገና 20 ቤት ውስጥ ሆናችሁ እድሜ መጨመር ጡትን አያወርድም። ከላይ የነገርኳችሁ ምክንያቶች ይሆናሉ። ነገር ግን እድሜ በራሱ ተያይዞ መነሳት አለበት። እንደ አጠቃላይ እነዚህ አሁን የነገርኳችሁ ወደ 7 የሚደርሱ ምክንያቶች እንግዲህ ሴቶች ጡታችሁ እንዲወርድ እንዲወድቅ የሚያደርጉ ምክንያቶች ናቸው። እነዚህን በማወቅ በመጠንቀቅ ከጡት መውረድ ችግር እንድትወጡ ነቅታችሁ ጥረት አድርጋችሁ ይሄንን ነገር ማስተካከል ይኖርባችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።